ሕራይ፣ ክቡራት ኣድመፅቲ ኤርትራ ንኢትዮጵያ ንኣሕዋት ኩልኹም ብሓበራ ከመይ ውዒልኩም? ናይ ሎሚ ዛዕባና ግዝያዊ መንግስቲ ኤርትራ ኣቋቒምና ዝብሉ ሰባት መን እዮም? እቲ ካልኣይ ዶሮና ሕጂ ብዲፕሎማሲ ተጸፊዓ ኣላ። ሳልሳይ ድማ ጀነራል ኣበባው ብዛዕባ ዶክተር ኣብይ ዝሃብዎ ምስክርነት ዝብላ ሰለስተ ዛዕባ እየን። ስለዚ እዘን ሰለስተ ዛዕባ ክጅምር ከለኹ ብመጀመርያ እዞም ግዝያዊ መንግስቲ ኤርትራ ኢሎም ጀበርቲ ዝበሃሉ ኣቋቒሞም ኣለዉ። እዞም ጀበርቲና ዝብሉ ብመጀመርያ ደረጃ ኤርትራውያን ድዮም እዮም ሕቶ ዘሎ። እዚኦም ሰባት ኤርትራውያን ድዮም? ስደተኛታት እዮም። ካብ ሽሬን ካብ ተንቤንን ተሰዲዶም ዝመፁ ኣብ ኤርትራ ዝተቐመጡ ሰባት እዮም። እዚኦም ሰባት ኣብ ኤርትራ ኣየእትዎምን እዩ ክጅምር ከሎ። ህዝቢ ኤርትራ ሳላ ትዕግስተኛ ስለ ዝኾነ ዜግነት ረኺቦም ይኾኑ እዮም። ግን ሕጂ ሓሊፎም ተሪፎም ንህዝቢ ኤርትራ እንታሽሙ መንግስቲ ተቋቁሞ ኣሎ። ስለዚ ጀበርቲ ክበሃል ከሎ ኤርትራዊ ኣይኮነን እዩ። እዚ ብንጹር ክፍለጥ ኣለዎ። ኤርትራውያን ኣይኮኑን እዮም። እንተደልዮም ሽሬን ተንቤንን ከይዶም መንግስቲ የቋቁሙ፣ እሱ መሰሎም እዩ። ምክንያቱም ናይ ትውልዲ ሃገሮም ስለ ዝኾነ። ብዛዕባ ኤርትራውያን ንሳቶም ዘእትዎም ኣይኮነን እዩ። ኦሪጂናል ደቅባት ኤርትራውያን ኣለዉ እስላማት። እሶም እዮም ድላዮም ክዛረቡን ድላዮም ክብሉ ዝኽእሉ እምበረይ ጀበርቲ ዝበሃሉ ኤርትራውያን ስለ ዘይኮኑ ብዛዕባ ኤርትራ ዘእትዎም ነገር የለን። በዚኣ እየ ዝዓጹ ናቶም መሰል ስለ ዘይብሉ። እቲ ካልኣይ UN ትማሊ ደገፍቲ ዶሮና ወያኔ ብዙሕ እዮም ዓዘፍዘፍ ዝብሉ ዝነበሩ። ካብቲ ዓዘፍዘፍ ንዓና ተወሲኑ እንዳበሉ እዮም። ወያነ ኩሎም ምሁራት ኣይኮኑን እዮም። ቅድሚ ሕጂ ትዝክሩ እንተ ደኣ ኮይንኩም መለስ ዜናዊን እቲ ሙት ስዩም መስፍንን ባድመ ንዓና ተወሲኑ ኢሎም ክንደይ፣ ምክንያቱም እንግሊዝኛ ኣንቢቦም ምትርጓም ስለ ዘይክእሉ ነዚኦም ተጋግዮም። ሕጂ እውን ልክዕ ከምኣ እዮም። ልክዕ ንዖም ዝተወሰነሎም መሲሎም ብዙሕ ተዛሪቦም፣ ግን እቲ ውሳኔ ብሙሉእ ንኢትዮጵያ ዝድግፍ ስለ ዝኾነ ኢትዮጵያ ብጣዕሚ ተሓጒሳ ኣላ። ስለዚ እዚ እዩ ዘሎ። ጀነራል ኣበባው ታደሰ ሕጂ ዝተዛረባ ዘረባ እንታይ እያ? ጠቅላይ ሚኒስትር ዶክተር ኣብይ ንሰራዊት ኢትዮጵያ ካብ ፖለቲካ ካብ ብሄር ነፃ ኮይንኩም ስርሑ ኢሉና እምበረይ ንብልጽግና ወይ ነቲ ትደልዮ ክልል ኣገልግል ኣይተባሃልና ንሕና በዚ ኢና ንሰርሕ ዘለና ኢሉ መግለጺ ሂቡ ኣሎ። እሱ ሓበሬታ ሂቡ ኣሎ። ምክንያቱም እንታይ እንዳተባሃለ እዩ፣ እቲ መከላኸሊ ናይ ክስቶ ደጋፊ እዩ፣ ነዚ ፓርቲ ድግፍ እዩ፣ ገለመታት እንዳተባሃለ ሕሶት ሕሶ ስለ ዝነበረ እሱ ቀሪቡ ንዓና ዝተዋሃበና መምርሒ ከም ቀደም ናይ ወያነ ኣይኮነን፣ ንወያነ ኣገልግል ኣይከውንን እዩ ኢሉ። ንህዝቢ ኢኹም ንስኻትኩም ተገልግሉ፣ እዚ ፖለቲካ ድርጅት ዝቀያየር ስለ ዝኾነ ንስኻትኩም መርገጽኹም ኢትዮጵያ ጥራሕ እያ ኢሉ። ካብዚ ንላዕሊ ሓንቲ ነገር ኣይተዛረበን። ሓደ ሓደ ሰባት ኣለዉ ምንታን ኣብ መንጎ ኢትዮጵያን፣ ኖ፣ ኣብ መንጎ ኦሮሞን ኣምሓራን ፍልልይ ክፈጥሩን ባእሲ ክፈጥሩ ዝጽዕሩ መዓት ሰባት ኣለዉ። እዚ እዩ እቲ ጌጋ፣ እቲ ጌጋ እዚ እዩ። ሕጂ ኣብ መንጎ ኦሮሞን ኣምሓራ ኣሕዋት እዮም። እዞም ኣሕዋት፣ እዞም ዶሮናታት ኸዘ ዘረባ ይለኻብጡ፣ ስቕ ኢሎም ይለኻብጡ ኣለዉ። ይለኻብጡ፣ እትን ካብትን ናብትን ናብትን ይለኻብጥዎ ኣለዉ። ስለዚ ሕጂ ነዚ እዩ ጀነራል ኣበባው ቀሪቡ ንሕና ዝተባሃልናዮ፣ እሱ ምክትል ኢታማጆር ሹም እዩ። ንሕና ዝተባሃልናዮ ሕጂ እውን ኣርጊጹ ዶክተር ኣብይ ዝበለና፣ እስኻትኩም ኣብ ፖለቲካ ድርጅት ኣይተኣትዉን ኢኹም፣ ኣብ ብሄር ኣይተኣትኹን እዩ፣ ሓንቲ ኢትዮጵያ ጥራሕ ኢኹም ተገልግሉ፣ ንህዝቢ ጥራሕ ኢኹም ተገልግሉ ኢሉና ኣሎ። እዚ ዝዝረብ ዘረባ ኩሉ ሓሶት እዩ፣ ኩሉ ሓሶት እዩ። ብፍላይ ሓደ ኣሎ ብጣዕሚ ሓሳዊ፣ ንመሓሩ ዝፈቱ ኮይኑ ቀሪቡ ዝዛረብ ሓደ ሰብ ኣሎ። ሽሙ እንዳደለኹ እየ፣ ሽሙ ምስ ረኸብክዎ ክነግረኩም እየ። እወ፣ ዳርጋ ረኺበ ኣለኹ። ዘመድኩን ዝበሃል በዚ ፌስቡክ ፍሉጥ ሰብ እዩ። እቲ ሓሳዊ፣ ናይ መጨረሻ ሓሳዊ ሰብ እሱ እዩ። ኣብ መንጎ ኣምሓራን ኦሮሞን ከባእስ፣ ሕጂ ጭራሽ ኤርትራውያን ከማን ንኤርትራውያን ንኦሮሞ ክጸልኡ ምእንታን ሕሶት ይሕስዉ ኣለዉ። ሕሶት ይሕስዉ ኣለዉ። ኦሮሞስ ንኤርትራ ከማን ይደልይዎ ኣለዉ። ስለዚ ድሕሪ ኣምሓራይ ቀጺሎም ናብ ኤርትራውያን ክኸዱ እንዳበለ ይሕስዎ ኣሎ። እዚ ሓሳዊ እዩ። መከላኸሊስ ኣምሓሩ እንዳመረጹ ብድሕሪት ይሃርሙ ኣለዉ ይብል። ፍጹም ሕሶት እዚ። ሓሳዊ። ነዚ ጀነራል ኣበባው ዝተዛረባ ሕጂ ቀሪበ ዘቕረብክዋ፣ ጀነራል ኣበባው 00 ኩሉ ሻዕ ሓቂ እዩ ዝዛረብ፣ ንሓቂ እዩ ዝመውት። ኣብ ሓቂ ዝነብር ሰብ እዩ። ስለዚ ነዚ ናይ ጀነራል ኣበባው ዘረባ ዘምጻእኽዋ ማለት እዩ። እዚ ዘመድኩን ዝበሃል ሰብ ፍጹም ሓሳዊ እዩ። ፍጹም ሓሳዊ እዩ። ኣብ መንጎ ኣምሓሩን ኦሮሞን ውግእ ክግበር ምእንታን ብዙሕ ዘይዛረቦ፣ ብዙሕ ዘይልፍልፎ ነገር የለን። ግን ኣይኮነሉን እዩ። ፍሹል እዩ። ፍሹል እዩ። ፍሹል እዩ። እዚ ኩሉ ጸገም ንኣብይ ዝመጽኦ ንምንታይ ምስ ኤርትራ ሰላም ፈጢርካ እዩ። እዚ ድማ ዝገብሮ እዞም ደገፍቲ ዶሮናታት ብሕቡእ ዝሰርሑ ናይ ዶሮናታት ደገፍቲ እዮም። ስለዚ ኣምሓሩን ኦሮሞን ኣይበኣሱን እዮም። ረእይዎም፣ ዘይተቓጸለ ባንኪ ናይ ኦሮምያ ተሰባቢሩ ኢሎም ኣውፂኦሞ ነይሮም። ምክንያቱም እቲ ክንህር፣ እቲ ባእሲ ኣብ መንጎ ኦሮሞን ኣምሓሩን ክነሃር ደልዮም እዮም። እዚ ግን ኣይከውንን እዩ። ኣይከውንን። ኦሮሞን ኣምሓሩን የሕዋት እዮም። ኣምሓሩ ንኤርትራውያን የሕዋት እዮም። ኣምሓሩ ንኩሉ ኢትዮጵያዊ የሕዋት እዮም። ፈሊኻ ናይ ምህራም እንታይ ሽሙ ሕጂ ዝኸዱ ዘለዉ። ዶክተር ኣብይ ኩልና ንድግፎ ኢና። ዶክተር ኣብይ እዩ ነዛ ዓዲ ከዛግራ ዝኽእል። ካብዞም ነቐርሳታት ሙሉእ ንሙሉእ ኣጽርዩ ኢትዮጵያ ንቕድሚት ክወስድ ዝኽእል ዶክተር ኣብይ ጥራሕ እዩ። ተወዲኣ። ዕም ዝበለ ይተሓጎም። ንሕና ኣብ ጥቓ ዶክተር ኣብይ ኢና። ሰብ ክመውት ኣይንደልን ኢና። ሓደ ሰብ ክመውት፣ ኣሽንኳይ ሰብ ጻጸ ክመውት ኣይንደልን ኢና ንሕና። ወያነ እዮም ሰብ ዝቐትሉ፣ ዝሓርዱ፣ መቃብር ቆፊሮም ዘውፅኡ፣ መሬት ዝሸጡ፣ ካብ ናይ መቃብር ቦታ ዝሸጡ ወያነታት እዮም። ሕልና ዘይብሎም፣ ጥኑሳት ዝቐትሉ፣ ብታንኪ ሰብ ዝጭፍልቁ ወያነታት እዮም እምበረይ ካልእ የለን፣ ካልእ ማንም የለን። ፍሉጥ እዩ። ኩሉ ሰብ ድማ ፈሊጥዎም ኣሎ። እዚኤን ክዛረብ እየ ኣትየ። እዞም ጀበርቲ ዝበሃሉ ሕጂ እውን ክደግሞ እየ። ወፃኢ ኮንኩም መንግስቲ ኣቋቂምና ኢና ትብሉ ዘለኹም፣ ቀዳምነት ኤርትራውያን ኣይኮንኩምን። ኤርትራውያን ስለ ዘይኮንኩም ኣይምልከተኩምን እዩ። ሕጂ ኩሉ ኤርትራዊ ክጎርሕ ዘለዎ ጀበርቲ ኤርትራዊ ኣይኮነን። ቴምቤንን ሽሬን እዮም። ስለዚ ናብ ዓዶም ስደድዎም፣ ናብ ዓዶም ኣብቲ ዝመፁሎም ስጎግዎም። ምክንያቱ እሳቶም ከምዚ እዮም። ኸላስ ኩሉ መዓልቲ ተንኮልን እንታሽሙን እዮም ክሰርሑ ዝኽእሉ። በቃ ኤርትራ ከመይ ገይሮም ከም ዘጠፍዋ እዮም። ደቀባት ኤርትራውያን እስላሞት ኣለው ጀጋኑ። ሓደ ሓደ ካብ ሙስሊም ኦሪጂናል ኤርትራዊ ዝተሰደደ የለን። ሓቂ ንዘራረብ እንተ ደኣ ኮይኑ ጀጋኑ እዮም፣ ኣብ ዓዶም እዮም ዘለዉ። ኩሎም ኣስላም ናይ ኤርትራውያን ሓደ ኣስላም ዝተሰደደ የለን። ኩሎም እቶም ትግርኛ ተዛረብቲ ጥራሕ እዮም ሕጂ ዝስደዱ ዘለዉ ካብ ኤርትራ፣ ኤርትራ እንዳገደፉ። ሓቀኛ እስላማት፣ ሓቀኛ እስላማት ኤርትራውያን ኣለዉ፣ ጀበርቲ ኣይኮኑን እዮም። ሓቀኛ እስላማት ኤርትራውያን ኣለዉ። ደቂ ባጽዕ፣ ደቂ ዶብ ሱዳን ዘለዉ ኩሎም እዞም እስላም ሓቀኛታት ኣስላም ዓዶም ዘይገድፉ፣ ዓዶም ዝፈትዉ። ሓደ መዓልቲ ካብኣቶም ተሰዲዱ ኣብ ኢትዮጵያ ዝኣተወ የለን። እዚ ሓቂ ሓቂ እዩ። እዚኦም እዮም ኤርትራውያን፣ እዚኦም እዮም ጀጋኑ ኤርትራውያን። እዞም መንግስቲ ኣቋቂምና እንዳበልካ ኣብ ወጻኢ ዘለዉ ጀበርቲ እሳቶም ኤርትራውያን ኣይኮኑን እዮም። ኣግሂድና ንዘራረብ፣ ኣግሂድና ንዘራረብ። እቲ ሓቂ እውን ኩሉ ኤርትራዊ ይፍለጥ።
ሓቂ ሓቂ እዩ። ኣብ ኤርትራ ኮፍ ኢሉ ንኤርትራ ዝሕሉ ዘሎ ኦሪጂናል እስላማይ እዩ። እዚ እስላማይ እዩ ሕጂ ኤርትራዊ ድላዩ እንተተዛረበ ዝግብኡ እዩ። ወድባ ስለ ዝኾነ፣ ወድባ ስለ ዝኾነ። ጀበርቲ ግን ደቂ ባታ ኣይኮኑን እዮም። ሕጂ ድማ መንግስቲ ኣቋቋሚና ብሎና ኣለዉ። ካበይ ዝመፀ መንግስቲ? መን እዮም? መን እዩ ዝፈልጦም ነዚኦም? ኣይንፈልጦምን ኢና ንሕና። ስደተኛታት መፂኦም ተሰዲዶም ኤርትራውያን ፅቡቕ ስለ ዝኾኑ ብሰላም ተቐቢሎሞም። ሕጂ መንግስቲ ኣቋቋሚና ብሎና ኣለዉ። ይኸዱ ኣብቲ ዝነበርዎ ዝተበቆልዎ ዓዲ ይኺዱ። መበቆል ዓዶም ፍሉጥ እዩ። ኣብኡ ይኺዱ፣ ኣብኡ ከይዶም ድላዮም ይግበሩ። ሕጂ ክቡራት ኣሕዋት፣ ቀጺለ የሕዋትና ኢትዮጵያውያን በኣምሓርኛ ክቕጽል እየ። ስለዚ የቐንየለይ ክቡራት ኤርትራውያን። ቀጥዬ ለወንድም እህቶቼ ኢትዮጵያውያን በሙሉ፣ ሰሞኑን የወያኔ አቧራ፣ የወያኔ ደጋፊዎች አቧራ አስነስተው ነበረ። አቧራ አስነስተው ነበር። UN ውሳኔ ለእኛ ሰጥቷል በሚል። ይሄ ችግራቸው ለነገሩ ከወያኔ አንድ ተማሪ የለም። ከዚህ በፊት ሁለት ሟች ሰዎች፣ አንድ መለስ ዜናዊ የሚባልና አንድ ውጭ ጉዳይ የነበረ ስዩም መስፍን ሟቾች ናቸው ሁለቱም። እነዚህ እንግሊዘኛ አንብቦ በመተርጎም ችግር ባድመ የኛ ነው ብሎ የኢትዮጵያ ነፍስ ያስጨፍሩ ነበር። አሁንም UN ለእኛ ነው የወሰነው ብለው ትላንትና ያዙ ይልቀቁኝ ሲሉ ነበረ። UN ለኢትዮጵያ መንግስት የሚደግፍ ውሳኔ ነው የወሰነው። እነሱ ግን እንግሊዘኛ ስለማይችሉ፣ እንግሊዘኛ መተርጎም ስለማይችሉ፣ ደደብ የተማሩ ስላልሆኑ በዚህ ተረጎሙት በራሳቸው ቢመስላቸው፣ ይዝና ወዝ ለይተው የማያውቁ ማለት ነው። ሌላው ጀነራል አበባው ጠቅላይ ሚኒስትር ዶክተር አብይ ለእኛ ትዕዛዝ የሰጠን ከፓርቲ፣ ከፖለቲካ፣ ከብሔር ነፃ ሆናችሁ አገልግሉ ነው ያሉን እንጂ ለዚህ ፓርቲ፣ ለዚህ ብሔር አገልግሉ ብለው አላሉንም ብሎ ምስክርነቱን ሰጥቷል። ከዚህ በላይ ምንም የሚያስፈልግ ምስክርነት የለም። በአማራና በኦሮሞ ግጭት ለመፍጠር የማይፈረፍሩት ጉድጓድ የለም ወያኔዎች። የወያኔ ደጋፊዎች፣ የዚህ የአቧራው ደጋፊዎች ማለት ነው። ወያኔ የለም፣ አቧራው፣ የአቧራው ደጋፊዎች። ስለዚህ እነዚህ አቧራዎች አሁን ምን ይላሉ? ያልተቃጠለ ባንክ፣ የኦሮሚያ ባንክ ሌላ ቦታ የፈራረሰ፣ በድንጋይ የተመታ፣ እሱን አምጥተው አማራ እንትን እንዳለው በድንጋይ እንደደበደበው አስመስለው ግጭቱን ለማስፋት አስበው ነበረ። ወዲያውኑ አገር ወዳዶች ይሄንን አጋልጠዋል። ስለዚህ በአማራና በኦሮሞ መሀል ግጭት ለመፍጠር ሆን ብለው እየሰሩ ነው ያሉት እነሱ። አማራና ኦሮሞ ደግሞ ተዋልደዋል፣ አይጣላም፣ መቼም መቼም አይጣላም። እንደተዋደደና እንደተፋቀረ የሚኖር ነው። ግጭት ያለ ነው የሚኖር ነው። ምንም ችግር የለውም። እሱ ወደፊት ሁላችን ሰላምና ፍቅር ሲኖረን እነዚህ መዥገሮች ሙሉ ለሙሉ ሲጠፉ የዛን ጊዜ ይሄ ትንሿም ጥል ትጠፋለች፣ በእርግጠኝነት ነው። ዶክተር አብይ ደግሞ እጅግ በጣም ሲበዛ ሀቀኛና እውነተኛ ነው። እሱ ዝምታ ሁልጊዜ ዝምታ ነው። ለወያኔ እንኳን 3 ዓመት እንደዛ ስትዘፍን አንድም ቀን ተናግሮ አያውቅም። አንድም ቀን፣ አንድም ቀን መጥፎ ነገር ብሎ አያውቅም። ራሷ ጀመረችው፣ ራሷ አለቀች። ትልቁን ዜና ደግሞ ሳልናገር ቅድም በትግርኛ አልፌያለሁ። አሁንም በትግርኛ መልሼ ልናገረው፣ በአማርኛ እናገረዋለሁ። የትግራይ ቴሌቪዥን የሌለ ፕሮፓጋንዳ እንዲሰራ እያደረገ ተዘግቷል። ክቡራት ኤርትራውያን፣ ሓንቲ ዜና ኣምሊጣትኒ ኣላ። ናይ ትግራይ ቴሌቪዥን ግጉይ ሓበሬታ እንዳገበረት ተዓጽያ ኣላ ካብ ሎሚ። እና አሁን ወደ አማርኛ እገባለሁ። እና ሁለቱ ወንድማማቾች ህዝብን ለማጋጨት፣ ሰላም ለማሳጣት፣ ኢትዮጵያን ለማስጨነቅ፣ ኢትዮጵያን ለመበታተን የሚሰራ ይሄ ሁሉ መከራ ደግሞ ዶክተር አብይ ላይ የመጣው ከኤርትራ ጋር ስለታረቀ ብቻ ነው። ሌላ ተአምር የለውም። ሁለተኛ ነጮች ኢትዮጵያን ለማፍረስ በጣም ስለሚጥሩ ነው። ሌላ ተአምር የለውም።
ብዙ ችግሮች እንደሚመጡ የታወቁ ናቸው። ብዙ ፈተናዎች እንደሚገጥሙት ዶክተር አብይ የታወቁ ናቸው። ያንን ፈተና ግን በጽናት እያለፈ ነው። እኛ ደግሞ አብረን እንደግፈው፣ እስኪ እንቻቻልና እንደግፈው። ብዙ ችግሮች ሊመጡ ይችላሉ። ብዙ ፈተናዎች ይመጣሉ። እነዛ ፈተናዎች በጽናት ማለፍ ልክ እንደ ኤርትራውያን፣ ኤርትራውያን ለዚህ ሁሉ ድል የበቁት በጽናት ስላለፉ፣ ስንት መከራ አልፈዋል። እነሱ ስንት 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 መከራ አልፈዋል። ከነሱ መማር ይቻላል። ከነሱ ተምረን እንሻገር። ግድ የላችሁ። ሰላም ነው የሚያዋጣው፣ ፍቅር ነው የሚያዋጣው። ተዋቸው፣ እነዚህ አቧራዎች ተዋቸው። እነሱ በቀዳዳ ነው ቀዳዳ። ከነሱ ቀዳዳቸውን ወስዳችሁ ለቀልድ አውሉት። ከወያኔ ጥሩ ጥሩ ቀዳዳ አለ። ጥሩ ጥሩ ቀዳዳዎችን ውሰዱና እሱን ስሙ፣ ሙድ ያዙባቸው። ሄሊኮፕተር ጣልን፣ ጀት በቴስታ መተን ጣልን፣ ጥይት መታ በእጄ እንደዚህ አስኳት፣ የመድፍ ጥይት በጫማ ጥፊ መትቼ ቦታውን አስቀይሬ 1000 የኢትዮጵያን ሰራዊትና 5000 የኤርትራ ሰራዊትን ደመሰስን። እንደዚህ እንደዚህ ጆኮቹን ትሰማላችሁ። እልም ያሉ ቀዳዳዎች ናቸው። እልም ያሉ ወያኔዎች። ስለዚህ የእነሱን ቀዳዳ ቀዳዳውን ብቻ እንስማ እንጂ ብዙ አናስተጋባላቸው። እነሱ ጨንቋቸዋል። አሁን ከሀገር ለመውጣት የማይፈረፍሩት ጉድጓድ የለም። ትርፍረፍቱ እና እነዚህ አሁን የምታዩቸው ልክ አሁን እኔ አምስት ሆነን አንድ ቦታ ሄደን አጥቅተን ተደብቀን እንመጣለን። ሁለት ሆነን አንድ ቦታ ሄደን አጥቅተን እንመጣለን። እንደዛ አይነት ስራ ነው የሚሰሩት እንጂ ቆመው የመዋጋትና ቆመው የመነጋገር የለም፣ አይችሉም። ወያኔ አቧራዎቹ ከዚህ ውጭ የሚያውቁት ነገር የለም። በወታደራዊ አይቀጡ ቅጣት ተቀጥተዋል። በዲፕሎማሲያዊ አይቀጡ ቅጣት ተቀጥተዋል። በሰላማዊ ሰልፍ አይቀጡ ቅጣት ተቀጥተዋል። ይህንን የዲፕሎማሲ ውጤትና የሰላማዊ ሰልፍ ውጤቱ የኢትዮ ኤርትራ ትብብር ነው። ኤርትራውያንና ኢትዮጵያውያን ስለተባበራችሁ ነው። ስለዚህ ትብብሩ አሁንም ይቀጥል። ሰላማዊ ሰልፍ አስፈላጊ ከሆነም በትብብር ሰላማዊ ሰልፍ አድርጉ። በትብብር መንግስት ሲያጠፋ ገስጹት፣ ግድ የላችሁም። መንግስት ይገሰጻል። እስኪ እውነት እንነጋገር፣ እስኪ እውነት እንነጋገር። በወያኔ ጊዜ የቀበሌ ሊቀመንበር እንኳን ቀና ብሎ የሚያይ ሰው ነበረ? አሁን አብይን እንዴት እንደምትሰድቡት፣ አብይን እንዴት እንደምትሉት ዝም ነው እሱ። ወያኔ እኮ ገና አንድ ነገር ልታስብ ልትሰራ አስበሃል ተብለህ እኮ ነው የምትታሰረው። እኔ ራሴ ታስሬያለሁ። እኔ ራሴ ሰላማዊ ሰልፍ ልታስደርግ አስበሃል ተብዬ ታስሬያለሁ። የአፍሪካ ህብረት ወደ አንድነት ነው፣ አንድነቱ ወደ ህብረት ስም የቀየረ ጊዜ አብርሃሌ የሚባል ደህንነት፣ አንድ ግም የገማ ደህንነት አንተ ሰላማዊ ሰልፍ ልታስደርግ ነው ብሎ አስበሃል ተብዬ ነው የታሰርኩት። ሶ እንደዚህ አይነት ቆሻሻ አስበሃል እየተባለ የሚታሰርበት ዘመን አለፈና ጠቅላይ ሚኒስትር ዶክተር አብይን እንደፈለግክ የምትሳደብበት ዘመን መጣላችሁ። እንደፈለጋችሁ የምትናገሩበት ዘመን መጣላችሁ። የማንም በጣም የወረደ ሰው እንኳን ይሰድበዋል አብይን። ዝም በሏቸው፣ ተዋቸው ነው የሚለው እሱ። ወያኔ በነበረበት ጊዜ የወያኔ አቃጣሪ ተዉት፣ ማንም የወያኔ አቃጣሪ መጣ ሲባል ማን ነው የሚናገረው የነበረው? እውነት ለምን አንነጋገርም? ስንናገር ስምንት ጊዜ የታሰርኩት እኮ ተናገርክ ተብዬ ነው። ለወያኔ አቃጣሪዎች እንደዚህ አልክ፣ እንደዚህ ትላለህ። አንድ ጊዜ ደግሞ አጋሜ አጋሜ ብልሃል ብለውኝ ያሰሩኝ ጊዜ አለ። አጋሜ ወረዳ አለ፣ አጋሜ የሚባል ወረዳ አለ። ያን ሁሉ ዘመን ታልፎ አሁን ዶክተር አብይን እየተሳደባችሁ፣ እንደፈለጋችሁ እየተናገራችሁ፣ እንደፈለጋችሁ እያደረጋችሁ የምትኖሩበት ዘመን ደርሳችሁ አሁን ጭራሽ አብይን እንደገና እንደ መጥፎ ልታደርጉት በጣም በጣም አሳፋሪ ስራ ነው። አብይ ለእነዚህ መዥገሮችን ያጠፋላችሁ ጀግና ወንድ፣ ቆራጥ፣ ትዕግስተኛ፣ ፈጣሪን የሚፈራ መሪ ነው። እንደዛ አይነት መሪ መቼም መቼም አይገኝም ኢትዮጵያ ውስጥ። በ100 ዓመት አንድ ጊዜ ይመስለኛል። እንዲያውም በ200 ዓመት አንድ ጊዜ ነው የሚገኘው ከተገኘ እሱ። እንደ ፕሬዚዳንት ኢሳያስ አፈወርቂ መሪ የትም አይገኝም፣ የትም አይገኝም። ስለዚህ እኔ የሚሻለው ሰላም ፈጥረን በሰላም ፈተናዎችን በጋራ እያለፍን እንሂድ። በወያኔ ሰዓት፣ በወያኔ ዘመን እውነት እንነጋገር ከተባለ ምንም ድምፅ ሳይሰማ ከ4 ሚሊዮን በላይ አማራ ተገድለዋል። ከ4 ሚሊዮን በላይ አማራ ተገድለዋል።
ወያኔዎች፣ ወያኔዎች። ሌላም ብንናገር ብዙ ነገር መናገር እንችላለን፣ ግን አነሳሳሪ ስለሆነ ነው። አነሳሳሪ ስለሆነ አንናገረውም። ስለዚህ እባካችሁን ዶክተር አብይን እድል ሰጥተን እየደገፍን፣ ችግሩን በጋራ እየተወጣን፣ ችግር ሲኖር በጋራ እየተቃወምን፣ ሁላችን በጋራ እየተቃወምን፣ ችግር ሲኖር መናገር ካለብን ሁላችን እየተናገርን እየተማከርን፣ ይሄንስ ቢሆን ይሄን ቢሆን እየተባባልን ወደፊት ብናስኬድ ነው የሚሻለው። አንድ ቁርጥም ያለ ለአቧራዎች ልንገራቸው። አቧራዎች፣ በአማራና በኦሮሞ ጦርነት ቢሞት ቢሞት አይነሳም። በኤርትራና በአማራ ደግሞ ፍቅሩ በጣም በጣም ጠብቋል። በሉ። እናንተ የወያኔ አቃጣሪዎች ውጭ ያላችሁት አሁን መምጫችሁ ጊዜ ደርሷል። በኤርትራ ስም ገብታችሁ ገብታችሁ አሁን ትባረራላችሁ። እንገናኛለን፣ እንገናኛለን። አይዟችሁ። አሁን እዚህ ፌስቡክ ላይ ራሱ ቀንሰዋል። በጣም ድምጻቸውን አጥፍተዋል። ጨዋ መስለዋል። አንዳንዶቹ ደግሞ ኤርትራ ነን እያሉ ይለምናሉ። የወያኔ ደጋፊዎች እያለቀሱ ነው፣ እያየናቸው ነው። ከዚህ በኋላ የለም። ኢትዮጵያ ደግሞ ወደ ግስጋሴዋ እየሄደች ነች። ኢትዮጵያ አያልቅላትም። ወደ ግስጋሴዋ እየሄደች ነች፣ እያበበች ነች። ኖ አዩት ሰላሙን። አሁን በአማራ ክልል አሁን ሙሉ ሰላም ነው ያለው። የአማራና የኦሮሞ ሕዝብ ፍቅር ላይ ነው ያለው። በጣም ጥሩ ፍቅር ላይ ነው ያለው። የትግራይ ሕዝብ ጥሩ በጣም ምርጥ ሰላም ላይ ነው ያለው። ከአንዳንድ የውስጥ አርበኞች መንግስት ሰራተኞች መስለው አንዳንድ ወሬ እያበዙ ያሉ አሉ። እነሱ ጊዜ ይፈታቸዋል። ስለዚህ አሁንም ቢሆን የአማራ ህዝብ፣ የኤርትራ ህዝብ፣ የኢትዮጵያ ህዝብና የኦሮሞ ህዝብ አንድ ናቸው። ይዋደዳሉ። በጣም በጣም ነው የሚዋደዱት። የትግራይ ህዝብም የአማራ ህዝብ ወንድም ነው። የኦሮሞ ህዝብ የአማራ ህዝብ ወንድም ነው። የኤርትራ ህዝብ የአማራ ህዝብ ወንድም ነው። አማራ ብቻውን አይደለም ያለው። አማራ ከሁሉም ወንድሞቹ ጋር ነው ያለው። ተነጥሎ ያለው አቧራው ወያኔ ብቻ ነው። አቧራው ወያኔ ተነጥሎ ነው ያለው። እነስዬ ቅዘናም ውጭ አሉ። እነስዬ እነ አበበ ቅዘናም ውጭ አሉ። እነሱ የቀሩት እነሱ ናቸው። ሌላው ጀነራል ተብዬዎቹ በሙሉ አልቀዋል። ኮሎኔል ተብዬዎቹ አልቀዋል። ሻለቃዎቹ ነበረ ጠቅላላ እጅ ሰጥተዋል። አሁን ምንም ነገር አልያዙም ወያኔ። ዝም ብለህ ክላሽ ይዘሽ አንድ ቦታ ሄዳ ተኮስ ተኮስ ታደርጋለች። አንድ ሰው ትገላለች፣ ትደበቃለች። ከዚህ ውጭ ሌላ የለም ወያኔ፣ አቧራ ወያኔ። ስለዚህ አብይ እግዚአብሔርም ይጠብቀዋል። የእግዚአብሔርም ጠባቂ ከለላ አለው። ምክንያቱም እግዚአብሔርን ስለሚፈራና እግዚአብሔርን ስለሚያከብር። ስለዚህ አብይ እቺን ሀገር እስኪያሻግር ድረስ አለ። እኛም ከጎኑ ነን፣ ከጎኑ ነን። ኢሱ ድማ አለቻ። ኢስዬ የኤርትራ ህዝብ የኤርትራ ሰራዊት ከአብይ ጎን ነው። የአማራ ህዝብ የአማራ ልዩ ኃይል ከአብይ ጎን ነው። የኦሮሞ ህዝብ የኦሮሞ ልዩ ኃይል ከአብይ ጋር ነው። የሱማሌው፣ የአፋሩ፣ የሁሉም ህዝቡ በሙሉ ከአብይ ጎን ነው። 1000 የሚጠሉት ሰዎች ይኖራሉ። 1000 ዜሮ በሉት፣ ከ120 ሚሊዮን ህዝብ ዜሮ በሉት። ስለዚህ ከዚህ ከአራዊት ወያኔ፣ ከፋሽስት አቧራ ወያኔ፣ ከሌባው አቧራ ወያኔ ተገላግሏል የኢትዮጵያ ህዝብ፣ የኤርትራ ህዝብ፣ የትግራይ ህዝብ። ይሄ ነው ለእኛ የሚያስፈልገን። ይሄ ነው ሰላም፣ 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 ፍቅር፣ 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 ፍቅር። ይሄ ነው ለእኛ የሚያስፈልገን። ጠብ የሚዘራ ጠብ ያገኛል። እነሱ እያገኙ ነው። ወያኔዎች የእጃቸውን እያገኙ ነው። በውጭ እየከሰሩ ነው። በውስጥ እየከሰሩ ነው። ገንዘብ እያጡ ነው። እርዳታ እየለመኑ ነው። በቃ ትግራይ ውስጥ ያለ የትግራይ ማህበረሰብ ደግሞ እሱም ደግሞ እግዚአብሔር እየረዳው ሰላሙን እየጠበቀ በጣም ቆንጆ እየሆነ እየመጣለት ነው። የትግራይ ህዝብ በጣም ሰላምና ወደ ጥሩ መረጋጋት መጥቷል። ወደ ጥሩ መረጋጋት መጥቷል። ስለዚህ የትግራይ ህዝብ ድል አድርጓል። ድል አድርጓል። የትግራይ ህዝብ እነዚህ መንጥሮ እየሰጠ ነው፣ እየመነጠራቸው ነው። ወያኔዎችን እየመነጠረ ነው። ግድ የላችሁ። አሁን እነሱ ትንሽ ተስፋ አግኝተው ትንሽ ተስፋ አገኘን ብለው የነበሩት በአማራና በኦሮሞ ነበረች። እሷም ከሽፋለች። አዲዮ አብይዬ ፍቅር። አብይ እኔ በጣም ነው የምወደው። ጀግና ሰው፣ የማያወራ፣ የማይናገር፣ የማይለፈልፍ፣ ትዕግስት። እኔ እንዲያውም አብይ ከሚባል ስሙ ትዕግስቱ ቢባል፣ ትዕግስቱ ወይ ብልሃቱ ወይ ደግሞ ጭንቅላቱ ቢባል ደስ ይለኛል። አብይም እኮ ትልቅ ስም ነው፣ ትልቅ ስም ነው፣ እሱ ትልቅ ስም ነው እውነት። ግን እኔ እንጃ ምን አይነት ምን ብዬ እንደምሰይመው አላውቅም። እሱ ተውት፣ እሱ ወያኔ ገና ኢሳያስ ብለህ እስኪጠራባቸው አጠገባቸው ነው ሽንታቸው ነው ሱሪያቸው ላይ የሚለቁት። የእውነቴን ነው የምናገረው። ኢሳያስ ዝም ብለህ አንድ ጓደኛህን አውቀህ ኢሳያስ ወይ ወድፎም ብለህ ከጠራህ ቅዘናቸው ነው የሚመጣው። እዚህ እኔ page ላይ አይታችሁት ከሆነ መጡ መጡ ሻዕቢያ ብለው ሲሮጡ በጣም ነው እኔ የምስቀው እኮ እሱን ሳየው። እንደዚህ ቅዘና ሙሉ እዚህ ላይ ቁጭ ብለሽ ትሳደቢያለሽ። እና ድል፣ ሁሉም ድል አድርጓል። ድል ድል፣ የአማራ ህዝብ ድል አድርጓል። የኦሮሞ ህዝብ ድል አድርጓል። የኢትዮጵያ ህዝብ ድል አድርጓል። የኤርትራ ህዝብ ድል አድርጓል። የትግራይ ህዝብ ድል አድርጓል። የሶማሌ ህዝብ ምን ምን ይጥቀስ በእናታችሁ። ሶማሌው የእኛ ሶማሌ ሳይሆን ሶማሌዎች ለብቻቸው ያሉት ሶማሌዎች እነሱ ሳይቀሩ፣ ደቡብ ሱዳን ሳይቀር እኮ ነው ድል ያደረገው ከነኚህ መዥገሮች፣ ከነኚህ ሰይጣኖች፣ ከነኚህ ዲያብሎሶች። ስለዚህ እኔ በጣም ደስተኛ ነኝ። ወንድም የአማራ ህዝብ ምንም ጊዜም እንትን ሲደርስ ይሄ አሁን የተደረገው ሰላማዊ ሰልፍ እኔ ደስ ብሎኛል። ለምን በቃ ይብቃ ተብሎ ነገሩ እጅግ በጣም ደስ የሚል ነው። እጅግ በጨዋነት ደግሞ የተደረገው፣ በጨዋነት የተደረገው እንደው በቃ በጣም ነው የኮራሁት እኔ። እነዚህ ግን በአማራ ህዝብ እየገቡ ሊያጣሉ የሚፈልጉት ቅድም ስሙን የጠቀስኩት ዘመድኩን የሚባል የመጨረሻ አውሬ፣ እንደው የምታውቀውን እንኳን ትደብቃለህ ወይ በዝምታ ትዘጋለህ። እኛም እናውቃለን እኮ፣ ግን ከማበጣበጥ እስኪ ዝም እንበል፣ እስኪ ቆይ እንደዚህ እናደርግ፣ እስኪ እንደዚህ፣ ምንም አይጠቅም። አበጣብጠህ ምንም የሰራው መጀመሪያ ማን ነው መታወቅ አለበት። የሰራው በደንብ ይታወቃል እኮ። እያገዳደሉ ሲታይ ቪዲዮ እያነሳ የሚቀርጸው ማን ነው? ቪዲዮ እያነሳ የሚቀርጸው እኮ ወያኔ ነው። ሀውዜን ላይ አይታችኋል። ራሱ እየጨፈጨፈ እያስጨፈጨፈ ቪዲዮ ያነሳ ነበር። የሰው ሞት የሚያስደስተው። አሁንም ይሄንን ስራ የሚሰራው ኦሮምኛ የሚናገሩ ወያኔዎች ናቸው። እኔ በእርግጠኝነት ነው የምናገረው፣ በእርግጠኝነት ነው የምናገረው። ኦሮምኛ የሚናገሩ በ77 ተሰደው ወለጋና ቤኒሻንጉል ሄዱ። ብጥብጡም ያለ ወለጋና ቤኒሻንጉል ነው፣ አይታችሁት ከሆነ። ስለዚህ እናንተ ንቁ፣ ንቁ፣ ንቁ። የትግራይ ህዝብ ልክ እንደ ማንኛውም የኢትዮጵያ ህዝብ ነው የተጎዳው፣ ልክ እንደ ማንኛውም ህዝብ። እነዚህ ግን ከወያኔ ጋር የሚሰሩ የወያኔ ደጋፊዎች፣ ኦሮምኛ የሚችሉ፣ ኦሮሞ ሀገር ተወልደው ያደጉ የልጅ ልጆች የሆኑ ሰዎች ናቸው የኦሮሞን ስም የሚያስጠፉት ያሉት። ኦሮሞ እንደዚህ ጨካኝ አይደለም። አማራ እንደዚህ ጨካኝ አይደለም። አማራ አይጨክንም። ሁሉ ብሔር አይጨክንም። ትግራይ ራሱ አይጨክንም። ግን ወያኔዎች እነዚህ ገዳዮች ናቸው። በጣም የታወቁ፣ እንደ የጓደኞቻቸውን ጭንቅላት የሚቆርጡ እኮ ናቸው ወያኔዎች። የጓደኞቻቸውን ጭንቅላት ቆርጠው የሚያስቀምጡ እኮ ናቸው። የነ ሞንጆሪኖ የሌሎቹም ተቆርጠው። ኧረ እንደነዚህ ጨካኝ የለም። ኤርትራ ውስጥ እኮ የእርጉዟን ከነ ልጇ እኮ ነው የገደሏት። በታንክ እኮ ነው የጨፈለቁት። መከላከያን በታንክ እኮ ነው የጨፈለቁት። በሲኖትራክ እኮ ነው የጨፈለቁት። እነዚህም አሁን ይህንን አገዳደል የሚገሉት ደግሞ የእነሱ ቢጤዎች ናቸው፣ የእነሱ ዘመዶች ናቸው። ወለጋና ቤኒሻንጉል በ77 የሄዱ ሰዎች። ስለዚህ የኦሮሞን ህዝብ ዝም ብለን አንማ፣ ዝም ብለን አናጥላላ፣ ዝም ብለን የኦሮሞን ህዝብ እንደዚህ ነው እንደዚህ ነው አንበል።
የአማራን ህዝብ ሆን ብሎ ይሄንን ስራ የሚሰሩት አማራንና ኦሮሞን ለማጋጨት ካልሆነ በስተቀር፣ ይሄን ሰላም ለማደፍረስ ካልሆነ በስተቀር እኔ 100% ነኝ፣ 100% ነኝ፣ የኦሮሞ አይደለም ይሄ ስራ። ኦሮሞ እንደዚህ አይነት ገዳይ አይደለም። በደንብ ነው የምናውቀው እኛ ኦሮሞ። አብሬያቸው ነው ያደግኩት፣ አብሬያቸው ነው የኖርኩት። ሁላችሁንም ኢትዮጵያውያን ታውቃላችሁ ይሄንን በደንብ። ግን በቃ ብዙ ማሰብ ስለማይደፈር አንድ እንደዚህ ነው የምንሄድ ያለ ነው። እንደሱ አይደለም፣ እንደሱ አይደለም። ግራ ቀኝ ምን ማየት አለብን። ችግሮቹ ያሉት ወለጋና ቤኒሻንጉል ነው። ወለጋና ቤኒሻንጉል ደግሞ በ77 የተሰደዱ ሰዎች እዛ አካባቢ አሉ፣ እዛ አካባቢ አሉ። እነዚህ ሰዎች የዛን ሀገር ባህል፣ አለባበስ ምናምን በሙሉ ሆነው ነው ያደጉት። መሳሪያዎቹን በሚመለከት መሳሪያዎቹን አዲስ መሳሪያ ነው፣ ከግምጃ ቤት የወጣ መሳሪያ ነው፣ እንደዚህ ነው፣ እንደዚህ ነው እየተባለ የሚነገርበት ደግሞ ስለሱ መናገር እንችላለን። ወያኔ እኮ የኢትዮጵያን ሰራዊት 80% መሳሪያ ትግራይ እኮ ነው እንዲደረግ ያደረገችው። 80%ቱ መከላከያ ሰራዊት ትግራይ እንዲቀመጥ ነው ያደረገችው። ይሄ መሳሪያ ነው ተሰርቆ የተበተነው። ይሄ ጠፍቷችሁ ነው? ይሄ መሳሪያ ተበተነው ወያኔ ለምትፈልገው ሰው ሰጥታለች። ቤኒሻንጉል በትናለች፣ ወለጋ በትናለች። ስለዚህ ይሄ መሳሪያ አዲስ ነው፣ ግጥም ያለ አዲስ ነው። ጫማውም አዲስ ነው፣ ልብሱም አዲስ ነው። ወያኔ ግጥም አድርጋ ሰፍታ የሰጠችው። ለምንድን ነው የምንወሻሸው? በእናታችሁ ለምን እንወሻሻለን? ሁላችን እኮ እናውቃለን፣ ሁላችን እናውቃለን። እያወቅን ካልተኛን በስተቀር፣ እያወቅን ዝም ካላልን በስተቀር። ስለዚህ ይሄ አግባብ አይደለም። ወንድም የአማራ ህዝብና የኦሮሞ ህዝብ ወንድማማቾች በዘር በሐረግ እየተጋፈሉ እየተጋመዱ ናቸው፣ እየተጋመዱ ናቸው። እንደዚህ የተጋመዱ ህዝቦችን ደግሞ ለመለያየት የሚደረገው ጥረት አይቻልም። ምክንያቱም በደም በደም የተሳሰሩ ናቸው። በደምና በአጥንት የተሳሰሩ ናቸው። ይሄ በደምና በአጥንት የተሳሰረ ደግሞ ማለያየት አይቻልም። ጠቅላይ ሚኒስትር ዶክተር አብይ አሸንፈዋል። ወደፊትም ያሸንፋሉ። ኢትዮጵያን ያሻግራሉ። ኢትዮጵያ ከዚህ ካለችበት መከራና ችግር ትወጣ የሀብትና የሲሳይ ዘመን ይመጣል። ወንድሞች እህቶች፣ ስለተከታተላችሁኝ በጣም አመሰግናለሁ። ክብረት ይስጥልኝ።